ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰንብታችኋል? ይህ ዘወትር በየሳምንቱ ልክ በዚህ ሰዓት ወደ እናንተ የሚደርሰው የተወዳጁ የኢትዮጵያ ቡና ስፖርት ክለብ የሆነው ቡናችን የቴሌቪዥን መሰናዶ ነው። ቡናችን እነሆ ጀምሯል። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። እኔ ትዕግስት ካሳሁን ነኝ። እስከ ፕሮግራማችን ማብቂያ አብራችሁን ትሆኑ ዘንድ ግብዣችን ነው። መልካም ቆይታ። የኢትዮጵያ ቡና ስፖርት ክለብ ደጋፊ በመረዳዳት፣ በመተጋገዝ፣ በጎ በማድረግ እንዲሁም በፍቅር ሁሌም ይለያል። ታዲያ ይሄ የኮቪድ-19 ወረርሽኝ በሀገራችን ከመቀስቀሱ ጀምሮ የተለያዩ የግንዛቤ ማስጨበጫዎች፣ በጎ ስራ እያከናወኑ እንደሆነ ይታወቃል። ከሰሞኑ ደግሞ የሰበታ አካባቢ የቡና ደጋፊዎች እንደዚህ ሰብሰብ ብለው የተለያዩ አረጋውያንን፣ አቅመ ደካሞችን በመርዳት፣ እጅ በማስታጠብ እንዲሁም አዲስ አበባ ውስጥ የሚገኙ የቡና ደጋፊዎች ሰብሰብ ብለው የተለያዩ የበጎ አድራጎት ስራዎችን ሲሰሩ ነበር። በዚህ ዙሪያ የተሰናዳ አንድ መሰናዶ ይዘናል። በቀጣይነት ወደ እናንተ የሚደርስ ይሆናል። አብራችሁን ሁኑ።
አንድነት፣ ፍቅር፣ መተሳሰብና አብሮ የማደግ እሴትን አንድ ባደረገው ስፖርታዊ ጥበብ ጥላ ስር የተሰባሰቡ የኢትዮጵያ ቡና ደጋፊዎች አቅመ ደካማዎችን በመርዳት የተለያዩ ሀገራዊ የሆኑ በጎ ስራዎችን በመሳተፍ በቀዳሚነት ይጠቀሳሉ። ዛሬም በቃን አላሉም። እኛ ለኛ በሚል መሪ ቃል ኑ ወገኖቻችንን በጋራ እንርዳ በሚል በጎ አድራጎት ዓላማ አድርገው ኮልፌ ቀራኒዮ ክፍለ ከተማ ጋር በመተባበር ሚያዝያ 6 2012 ዓ.ም በጎዳና ላይ ይኖሩ የነበሩትን ከ8 ወር እስከ 90 ዓመት የሚሆኑ ሰዎችን ከጎዳና ላይ በማንሳት ወደ ማዕከላቸው በማስገባት ገላቸውን በማጠብ ልብሳቸውን በመቀየርና ምሳ በማብላት ነበር የበጎነት ስራቸውን የጀመሩት።
ባይከፋ ባያጋጭም ነገር ሁሉም ቀና ቢያስብ ሁሉም ቢተባበር ማን ኧረ ማን ይደርስብን ነበር።
ሁሉም በአንድነት ቢማማር ቢረዳዳ ሁሉም
በቀን በቀን ውሏቸው በመንከባከብ፣ በመመገብ የነገ ተስፋ በሆኑት የጎዳና ልጆች ተምሳሌት ሲሆኑም ተመልክተናል። ከምግብ እስከ አልባሳት ግብዓቶችን ለማሟላት እንቅስቃሴያቸውን ከጀመሩ ሰንበትበት ብለዋል። በቋሚነት እገዛ በማድረግ ላይ ደፋ ቀና ሲሉም ተመልክተናል። ከምግብ እስከ አልባሳት ግብዓቶችን ለማሟላት እንቅስቃሴያቸውን ከጀመሩ ሰንበትበት ብለዋል። በቋሚነት እገዛ በማድረግ ላይ ደፋ ቀና ሲሉም ተመልክተናል። እኒህ የኢትዮጵያ ቡና ደጋፊዎች የጀመሩትን በጎ ዓላማ ያሰባሰቧቸውን የጎዳና ልጆች የተሻለ ደረጃ ለማድረስና ራሳቸውን ለማስቻል ያለምንም ስልቹነት ደከመኝ ሰለቸኝ ሳይሉ ቀኑን በሙሉ ስራቸውን ያከናውናሉ። ይህን በጎ ስራ ስትጀምሩ ዓላማችሁ ምን ነበር ስንል ጠየቅናቸው።
ይሄ በጎ አድራጎት ከስሙ ልጀምርልሽና እኛ ለእኛ ይላል። እኛ ለእኛ ማለት እኛ ኢትዮጵያውያን ለእኛ ኢትዮጵያውያን ማለት ነው። እና ምን ማለት ነው? እኛ ኢትዮጵያውያን ለእኛ ኢትዮጵያውያን ያለንን አካፍለን ተደጋግፈን ነው ባህላችንም እሴታችንም እስካሁን ድረስ የቆየ ነውና ይህን ለማስቀጠል ጎዳና ላይ ያሉትን የወደቁትን ወገኖቻችንን በማንሳት፣ በመንከባከብ፣ በማስተማር የወደፊት ህይወታቸውን በሁለት እግራቸው ቆመው ይህን ሀገር ተረካቢ እንዲሆኑ እነሱን በማብቃት አቅማችን የፈቀደውን ሰዎች ይዘን ስለሆነ የጀመርነው በጥቂት ሰዎች በ50 ሰዎች ስለሆነ በአንዴ ብዙ ሰዎች ይዘን መንቀሳቀስ የሚያስችል አቅም ስለሌለን ያን ቁመና እስከምንይዝ ድረስ ያሉትን 50 ሰዎች እያበቃን በእነሱ ምትክ ሌላ እያመጣን በወደፊት በመዲናችን ላይ ምንም አይነት የተቸገረ ሰው ወይም የጎዳና ተዳዳሪ እንዳናይ አልመን የተነሳ ነው።
አዎ፣ ያው የፈጠረብኝ ስሜት ልዩና ደስ የሚል ነው። በዚህ አጋጣሚ በጎ ነገር ለመስራት ሰው መሆን ብቻ በቂ ነው። ከዛ ውስጥ የቡና ደጋፊዎች ምስክር ናቸው። ለምሳሌ በአጋጣሚ እኔ ወደ እንትንዬ እነ ኪንግስተን ጋር ቀርቤ ስለ ማርያም የሚል ፕሮግራም ነበረኝ። ያንን ፕሮግራም አይተው ለምን ከኛ ጋር እንደዚህ አስበናል፣ ለምን አብረን አንሰራም ሲሉኝ፣ እንደነገርኩሽ በጎ ማሰብ ሰው መሆን ብቻ በቂ ነው እንዳልኩሽ ሰው ስለሆኑ በጎ ነገር አስበዋልና ከነሱ ጋር ለመስራት የእነሱ ሀሳብ ትልቅ ስለሆነ ተስማማን። በቀላሉ በትንሹ ከባድ ባልሆነ መንገድ ነገሩን አቅልለው አሳዩኝ። ይኸው እንደምታየው ሰዎችን አንስተን በዓልን ጊዜን አብረን እያሳለፍን።
ያው መነሻው ሰፊ የብዙዎች ሀሳብ እነላላም ሌሎችም ውጭ ያሉትም ሰዎች ሀሳብ ቢሆንም የተወሰነች ቀን ከማብላት በቋሚነት እነዚህ ልጆች ያው ጎዳና የወጣበት ሰው ብዙ ምክንያት ሊኖረው ይችላል። ተመችቶ፣ ደልቶት፣ ሱስ፣ ዱርዬን ብዙ ነገር፣ ግን ያንን አልፈን ዛሬ እኔና አንቺ ከቤት አትውጡ ብንባል ሁላችንም ቤቶች ውስጥ ያለነው አንድ ወር ሁለት ወር ምን በላው ምን ጠጣ ይኖራል። ግን ካልወጣን እኛን እጅ ብቻ ጠብቆ የሚኖሩ ደግሞ ጎዳና ላይ ያሉ ህብረተሰቦች አሉ። ከዚህ በፊት በኢትዮጵያ ቡና ብዙ ብዙ ትልልቅ መልካም ስራዎች ተሰርተዋል አውቃለሁ። ብዙ ከዚያ የበለጠ ግን ይህን በቋሚነት አብልቶ አጠጥቶ አልብሶ አጥቦ አስተካክሎ አስተኝቶ አሳርፎ ደግሞ ነገ ከነገ ወዲያ በትልቁ እቅድና ፕላናችን መሰረት ከተሳካ ፈጣሪም ከረዳን ካገዘን ራሳቸውን ችለው ከመረዳትም አልፎ ራሳቸው ሰው የሚረዱበትን angle ለማመቻቸት እንግዲህ በብዙ ነገር ተነስተን አስበናል። እንግዲህ እንደ እቅዳችን እየሄደ ነው ብዬ አስባለሁ።
ስሜቱ እኔ እንጃ አውጥቶ ለመግለጽ ይከብዳል፣ ግን በቃ ደስ ይላል። ማለት ልጆቹ ለውጣቸውን ስታይ ነው ደስ የሚለው። More ደግሞ እንኳንም ይሄን ነገር አደረግኩት የምትዩ more መጀመሪያ ቀን ከነበራቸው ነገር በላይ አሁን ያላቸው ነገር ደስ ይላል። ማለት የሰው ልጅ ከምግብና ከመጠጥ በላይ የሰው ልጅ እፈልግሃለሁ ሲለው ብዙ ነገር ይቀየራል እና እግዚአብሔር ይመስገን ለውጣቸው ደስ ይላል። ከእነሱ ጋር መዋል ራሱ አሁን ሱስ ነው እና ደስ ይላል።
የኢትዮጵያ ቡና ስፖርት ክለብ ደጋፊዎች የጀመሩትን በጎ ስራ እንቅስቃሴ በመመልከት ጥቂት አርቲስቶች የተሰባሰቡትን የጎዳና ልጆች በመጎብኘትና ከአልባሳት ጀምሮ የተለያዩ ቁሳቁሶችን ድጋፍ አድርገዋል።
ሁሉም በአንድነት ቢማማር ቢረዳዳ ሁሉም በአንድነት ያም ያም ቢተባበር ድህነት አልነበር። ያም ያም ቢተባበር የት ይደረስ ነበር።
እኒህ የኢትዮጵያ ቡና ደጋፊዎች በመቻቻልና በመከባበር ለሌሎች ወጣቶች ታሪክ በመሆን መሰረት ጥለዋል። የተጀመረውን በጎ ስራ ከዳር ለማድረስ የመላው ሕዝባችን ተሳትፎ መጠናከር እንዳለበት ተናግረዋል።
እኛ ኢትዮጵያ ቡናውያን ብዙ በመደጋገፍ ስራችን እንታወቃለን። ብዙ ስራዎች ሰርተናል። ሌላውም የእኛን አርአያ ተከትሎ ሁሉም ኢትዮጵያዊ ከእናት አባቶቻችን ከአያቶቻችን የወረስነውን የመደጋገፍ ባህልና እሴት እንዲያስቀጥል ሁሉም ወጣት የወጣት አስተዋይ እንዲሆን ነው የምመክረው እና ሁሉም ያለውን አካፍሎ ከወገኑ ጋር ተካፍሎ 2 ብር ያለው 1 ብሩን ለወገኑ እየሰጠ ተካፍሎ ከዚህ ፈተና ከአስቸጋሪ ወቅት ላይ መጀመሪያ በቅድሚያ በመጀመሪያ ደረጃ ይህን አስቸጋሪ ወቅት እንለፈው። ከዛም እንደ ሀገር ያለንን እየተካፈልን እቺን ሀገር ማንም የማይደፍራት ታላቅ ሀገር እንድናደርጋት ነው ጥሪዬን ማስተላለፍ።
ነገሮች ሲከሰቱ ሁሌም ለብዙ ችግሮች ቀዳሚ መፍትሄ በማምጣት ሀሳብም በጉልበትም በገንዘብም በብዙ ነገር በመድረስ የኢትዮጵያ ቡና ከልብ ከልብ ቀዳሚ ነው።
ይሄ የእንትና የገሌ ድርሻ የሚባል አይደለም። እኛ አሁን ከ8 ወር ህፃን እስከ 90 ዓመት የሚደርሱ ሰዎች፣ ወጣቶች፣ ጎልማሶች፣ ሴቶች፣ ህፃኖች ይዘን እየተንከባከብን እያኖርን ያለ ነውና ይሄ የከሌ ድርሻ የሚባል አይደለም። ወይ የአርቲስቱ ወይ የመንግስት ወይ የማንም አይደለም። የሁሉም ኢትዮጵያውያን ኃላፊነትና ግዴታ ጭምር ነው። እኛ እዚህ ጋር እንደጀመርነው ሌላውም በየአካባቢው ቢጀምረው እኛን አይቶ እንዲሁም እዚህኛ ጋር እየመጣ ቢያግዘን ቢደግፈን በሀሳብ በጉልበት በእውቀት በሚችለው ይሄ ነው የሚባል የሚናቅ ነገር የለምና አንድም ሀሳብ ትጠቅመናለችና በትምህርት በመስጠት psychologically ድጋፍ በማድረግ የስራ እድል እንዲፈጥሩ ስራ ያላቸው ድርጅት ያላቸው ሰዎች እነዚህ እኛ የምናበቃቸውን ሰዎች አይተው ነገ ከነገ ወዲያ ለእነሱ የስራ እድል በመስጠት ከሁሉም ቅድሚያ ግን ሁሉም ኢትዮጵያዊ መጥቶ ወደ ማዕከላችን ያለውን ሁኔታ ቢታዘብና ቢጎበኘን እሱ የጎደለንን አይቶ በጎደለን በኩል ሊያግዘን ስለሚችል በቅድሚያ መታችሁ እዩን፣ ስታዩን ጉድለታችንን ትሸፍናላችሁ፣ ጉድለታችንን ትሞላላችሁና በቅድሚያ ሁሉም የኢትዮጵያ ሕዝብ መጥቶ ይጎብኛል።
ከ8 ወር እስከ 90 ዓመት ያሉ ማህበረሰቦች ናቸው። በዛ መሀል ውስጥ ራሳቸውን መቻል የሚችሉ ማህበረሰቦች አሉ። አካል ጉዳተኛ አለ። እነዚህን ሰዎች ድጋሚ ወደ ጎዳና እንዳይወጡ ሰዎች እኛን እንዲረዱን ብዬ እጠይቃለሁ። ለምን ደግሞ የሰው እጅ ማየት የለባቸውም። አንዲት ሕፃን ልጅ ደግሞ አለች እግሯን የሚያማት፣ ለእሷ እንድትራመድ ማስቻል። ከዛ ደግሞ እነዚህ ልጆች ወደ ጥሩ መንገድ ሲፈሩልን ሌላ ሰዎችን ወደ ማንሳቱ እንሄዳለን። መደጋገፍ ሲኖር ለውጥ ይመጣልና ደግፉን ነው የምንለው።
ሁሉም በየቦታው ማድረግ አለበት። መቼም መቼም ይሁን ችግር አይጠፋም። ከችግር ማለት ያው ችግርን ማቅለል መቀነስ እስከ መጨረሻው ማስወገድም ባንችል በጣም መቀነስና ማሳጠር ማሳነስም እንችላለን። ይሄ እንዲሆን ደግሞ ሁሉም በየአካባቢው የሚያየው ችግር አለ፣ የሚመለከተው ችግር አለ። በአቅሙ፣ በጉልበቱ፣ በሀሳቡ፣ በገንዘቡ ባለው ነገር ሁሉ ሄዶ መፍትሄ መሆን አለበት ብዬ አስባለሁ። ችግሮች ባይጠፉም ለችግሮች ግን መፍትሄ የሚሆኑትን ነገሮች ስለማይጠፋ በአካባቢው በሚገኝበት ቦታ ሁሉ ከሌ ከሌ ነው ሳይልም ድጋፍም ሌላ ነገርም ትቶ እንደ ሀገር እንደ ወገን እንደ ፈጣሪ ፍጡርም የሚችለውን ነገር ያድርግ እላለሁ።
እኒህ እማሆይ በአዲስ አበባ ጎዳና ላይ በእግራቸው ሲጓዙ ሲደክማቸው አረፍ እያሉ በረሃብና በድካም ስሜት ላይ እያሉ ነበር ኢትዮጵያ ቡና ደጋፊዎች ከጎዳና ላይ በማንሳት ወደ ማዕከላቸው ያስገቧቸው። ታዲያ ባላቸው ቀሪ ዕድሜ ተደስተው እንዲኖሩ ከጎናቸው በመሆን በመሰባሰብ ተስፋቸውን አለምልመዋል። እኒህ ባለጠጋ እማሆይ ዛሬ ላይ በኩራት ቁጭ ብለው የጠዋቷን ፀሐይ በደስታ ሲመለከቱ ላየና ፈገግታቸውን ለተመለከተ እውነትም እኛ ለኛ ከተባበርን ወገኖቻችንን መርዳት እንደምንችል እማሆይ ማሳያ ሆነዋል። ፈጣሪ እድሜና ጤና ሰጥቷቸው እንድናይ ምኞታችን ነው።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር።
የኢትዮጵያ ቡና ደጋፊዎች፣ ጥሪ የተደረገላቸው አርቲስቶችና ተጋባዥ እንግዶች የዳግመ ትንሳኤ በዓልን ከጎዳና ልጆች ጋር በመሆን በጋራ አክብረዋል። በዕለቱም ከምሳ ግብዣ ጀምሮ የተለያዩ ፕሮግራሞች ተካሂደዋል።
ትንሣኤ በዓል አደረሳችሁ። እኛ ኢትዮጵያውያን ለእኛ ኢትዮጵያውያን ብለን የጀመርነው ማዕከል ውስጥ ያላችሁም ወንድሞቼ፣ እህቶቼ፣ እናቶቼ እንኳን ለዚህ በዓል አደረሳችሁ። ጥሪያችንን አክብራችሁ የመጣችሁ ኮሜዲያን፣ የወረዳ ኃላፊ፣ የኢትዮጵያ ቡና ደጋፊዎችና የቅዱስ ጊዮርጊስ ደጋፊዎችም እዚህ ትገኛላችሁ። እንኳን ደህና መጣችሁ። እንግዲህ ይህ ማዕከል ብዙ ሰዎችን አንስቶ እንቅስቃሴ ጀምሯል። ከ8 ወር ሕፃን ጀምሮ እስከ 90 ዓመት እናታችን እዚህ ይገኛሉና ይህን በዓል እንደዚህ በጋራ ተሰባስበን ዳግማ ትንሣኤን ፋሲካን አክብረናል። ዳግማ ትንሣኤንም እያከበርን ነው የምንገኘው።
እዚህ ቆመን በዓልን አንድ ላይ እንድናሳልፍ ለረዳን ለፈጠረን አምላክ ለልዑል እግዚአብሔር ክብር ምስጋና ይገባዋል ብዬ አስባለሁ። ለሱ ታላቅ ምስጋናና እዚህ ቆመን አይደለም ወገን ከወገኑ ራሳችንን በዓል የምናሳልፍበት ጊዜና ቦታ ወቅት ከሌሎቹ ካለፉት በላይ ቆመን እንድናወራ ስለረዳን ፈጣሪ ትልቁን ቦታ ይውሰድላለሁ። ሲቀጥል ግን አብራችሁ ለለፋችሁ፣ ለደከማችሁ፣ ለኛ አባላችሁ በሙሉ እጅግ በጣም ምስጋናና ክብር አለኝ። ከጎን ሆናችሁ ስታግዙን ስትደግፉ ብዙ ነገር ይሄ እንዲሆን ላረጋችሁ ማለት ነው። እኔ ለወገኔ የሆነ ነገር አረጋለሁ ብላችሁ ለተነሳችሁ አቅም፣ ጉልበት፣ ገንዘባችሁን፣ ጊዜያችሁን ከምንም በላይ ለሰጣችሁት በሙሉ ለዚህ team አባላትና crew በጣም እጅግ በጣም የላቀ ምስጋና አለኝ። ስለ ቤታችን ስለመጣችሁ እንኳን ደስ አላችሁ ላለው እንግዲህ በዓልን በጋራ በአብሮነት ብዙ ነገሮችን እናሳልፋለን። ከ8 ወር እስከ 90 ዓመት ያለበት ቤት ነው። በአካል ጉዳት፣ በጾታ፣ በሃይማኖት፣ በዘር፣ በቀለም፣ በምንም የተለያየ ነው። እንደ ክለባችን ነው በብዙ ነገር። ስለዚህ ይህንን ነገር ዛሬ የኛ ኃላፊነት ነው ብለን ይሄን ጀምረናል። ሁሉም በቦታውና በአካባቢው ይሄን የማድረግ ግዴታ አለበት፣ የምንንም የማንንም አካል ሳይጠብቅ ማለት ነው። ስለዚህ እዚህ ውስጥ ያላችሁ በተለይ ከኛው ጋር ከመንገድም ከቦታም ካለንበትም ቦታን ተነስተን የምንላት ቃል አለች አይደል? እኛ እኛ ስለዚህ እኛ ለኛ ነው የተባለው። እኛ ለሁሉም ነን፣ ሁሉም ደግሞ ለኛ ነው።
እሺ፣ ከልብ አድርገን እናመሰግናለን። ከልብ አድርገን እናመሰግናለን። ጋሬላና ሙሌ እናመሰግናለን። የክፍለ ከተማው ተወካይ እዚሁ ይቆይልን፣ አንዴ እዚሁ ይቆይልን። እዚህ ክፍለ ከተማ ላይ በጣም ብዙ ነገር እየሰራ ነው የምንገኘው። እዚህ እንደ ወረዳ ደግሞ ወረዳ ላይ እስቲ ደግሞ
መጀመሪያ ይህን ፕሮግራም ላነሳሱ፣ ይህን ፕሮግራም ላሰቡ አካላት ታላቅ ምስጋና አለን። ተግባር ሀሳብ ከተግባር ስለሚቀድም ማለት ነው። አንድም በጎ ተግባር ከመተግበር በፊት ማሰብና መነሳሳት ቅድሚያ የሚሰጠው ስራ ስለሆነ እሱ ነው ከምንም በላይ ማለት ነው። ከዛ በኋላ የወረዳው እገዛ፣ የክፍለ ከተማው እገዛ ቀጥሎ የሚመጣ ጉዳይ ነው ማለት ነው። ስለዚህ ታላቅ አክብሮት ያለን፣ ምስጋና ያለን ይህን ሀሳብ አነሳስተው እዚህ ደረጃ ላደረሱ ወጣቶች፣ የቡና ደጋፊዎች ታላቅ ምስጋና አለን፣ እናመሰግናለን። ዋናው ነገር ለመለወጥ መቁረጥ ነው እና ለመለወጥም ቆርጦ መነሳት ነው። ለመለወጥ የእናንተን ሕይወት፣ የእኛን አስተሳሰብ፣ የእኛን ስራ ለውጦ ለሌላው ለመሸጥ በወጣቶቹ በኩል ያለው ተነሳሽነት በጣም ደስ ይላል። ለመለወጥ ነው። ከዚህ ቀጥሎ ያለው ነገር ለመለወጥ በቤተሰቡ በዚህ ማዕከል ታዳሚ ሆነው ያሉት ቤተሰቦች ያለው ቁርጠኝነት መቀጠል መቻል አለበት። ነገ ዋናው ጉዳይ ከዚህ ማዕከል ወጥተን የራሳችን ሕይወት መቀጠል ነው። ያ ሕይወት ውጣ ውረድ ሊኖረው ይችላል። ይሄንን አርአያ ሆነን ለሌሎቹ ተምሳሌት መሆን መቻል አለብን። ተመልሰን ወደዛ የጎዳና ሕይወት መመለስ መቻል የለብንም። እኛም እንደ ክፍለ ከተማ የእናንተ ሕይወት እንዲቃና በሚደረገው እንቅስቃሴ ሁሉ የበኩላችንን ድጋፍ ከዚህ በፊት እንደጀመርነው አሁንም አጠናክረን እንቀጥላለን።
ለክርስትና እምነት ተከታዮች እንኳን ለዳግሚያ ትንሣኤ ዋዜማ በሰላም በፍቅር በጤና አደረሳችሁ እላለሁ። ለእስልምና እምነት ተከታዮች ደግሞ ረመዳን ከሪም ብያለሁ። ሁሌም ቢሆን ከጎናችን የማትነጠሉን እንደ ክለባችሁ ኢትዮጵያዊነትን የምታስቀድሙ ከዛም ባለፈ ሰውን በሰውነቱ እንጂ ዘር፣ ብሔር፣ ቋንቋ፣ እድሜ ሳትሉ ቀናነትና ቅንነት ላይ ብቻ ተመስርታችሁ እዚህ የእኛን ወረዳ መርጣችሁ ለሌሎች ወጣቶች መልካም አርአያ ለመሆን ዘወትር ከጎናችን ደፋ ቀና የምትሉ እንቁ ሁሌም የማከብራችሁ ውድ የወረዳችን ወጣቶችም የቡና ደጋፊዎችም የቅዱስ ጊዮርጊስ ደጋፊዎችም በእንግድነት የመጣችሁ ትታዩኛላችሁ። ከዛም ባለፈ ደግሞ እኛ ለኛ በሚል ከጎዳና ተነስታችሁ ዛሬ ላይ ቤተሰቦቻችን የሆናችሁ እንኳን ለዚች ቀን በሰላም በፍቅር በጤና አደረሰን አደረሳችሁ እላለሁ። እናንተ እየሰራችሁት ያለው ተግባር ግን ታሪክ የሚያስታውሰው ለኢትዮጵያዊነት ሌሎች ወጣቶችም ተምሳሌት የሚሆን ስለሆነ እጅግ ሁሌም ቢሆን ላቅ ያለ ክብርና ምስጋና ለወጣቶች ለኢትዮጵያ ቡና ደጋፊዎች ይሁን ብዬ አቀርባለሁ። እጅግ አድርጌ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ።
ከታደሙት ኮሜዲያኖችና ተጋባዥ እንግዶች ኢትዮጵያ ቡና ደጋፊዎች በሰሯቸው በጎ ተግባር በቆመባቸው መድረኮች ስለ ክለቡ ደጋፊዎች ትልቅነት ይመሰክራሉ። በጎ ስራውን በጎበኙበት ሰዓት ምን ስሜት ፈጠረባችሁ ስል ጥያቄን አነሳው።
ከልብ ከልብ ልቤን የነካው በጣም ያልጠበቅኩት ጉብኝት ነው። ከ8 ወር እስከ 90 ዓመት የሚሆኑ ጎዳና ላይ የወደቁ በችግር የተጎዱ ሰዎችን እንዲህ ይሄ የደጋፊዎች የቡና ደጋፊዎች እንዲያሰባስበው በዚህ ብሩህ ተስፋ ትምህርት ቤት ቅጥር ግቢ ውስጥ የተለያየ ክፍል ውስጥ አስቀምጠው የሚያደርጉላቸውን እርዳታ በማየቴ ከልብ በጣም ተሰምቶኛል። ማለት ማንኛውም ኢትዮጵያዊ እንዲህ ወገኑን ቢረዳ ምንም ችግር እንደማይኖርብን የተረዳሁበት ቀን ነው ዛሬ። በጣም ነው የተሰማኝና ደስ ያለኝ። በእርግጥ በጣም ደስ ይላል፣ ህብረቱ ደስ ይላል። አዎ ቡድንን መደገፍ ብቻ ሳይሆን ወገንንም መደገፍ እንዲህ ያስደስታል።
በጣም ደስ የሚል ነገር ነው ያየሁትኝ። ያው ከጎዳና ላይ ከነበሩበት ይዘትና አሁን ያለው ነገር በጣም ደስ የሚል ነው።
በጣም አሪፍ ነው። እጅግ በጣም ያየነው ነገር ደስ ይላል። በመጀመሪያ ትምህርት ቤቱም ይህንን በመፍቀዱ በጣም አሪፍ ነው። ከዛ በተጨማሪ ደግሞ እነዚህ የበጎ ፈቃደኞች ይህንን ነገር በማድረጋቸው እጅግ በጣም ኮርተናል፣ ተደስተናል። ሁሉንም የእድሜ ክልል ከህፃን ጀምሮ እስከ አዛውንት ድረስ ያሉበት ነገር ነው ያየነው። በተለይ የማይሆይን ሁኔታ አይተናል። ሰው በተለያየ ማህበራዊ ሚዲያ አይተን ሁላችንም በጣም ስሜት ተረብሸን የነበረበት ሁኔታ ነበር። ነገር ግን እሳቸውንም እዚህ በማየታችን በጣም እጅግ በጣም ደስ ብሎናል።
አብዛኞቹን በማህበራዊ ድህረ ገጾች ላይ ተከታትያለሁ፣ እከታተላለሁ። ሁሌም አድናቆት እሰጣለሁና እንዲህ ሁሌ አድናቆት ብቻ ለምንድን ነው ማላየው? ያው ወቅቱም የጾም ወቅት ስለሆነ ኸይር ስራ በመስራት ለምን አላሳልፍም በሚል ቢያንስ ባለኝ ነገር እንኳን በጉልበትም የሆነ ነገር ማገዝም ባለብኝ ለማገዝ ስል ነው የመጣሁት። እና ያው የሚሰሩት ስራ በጣም በቃ ከልቤ የእውነት ነው የምልሽ፣ በጣም በጣም በቃ ማለት የማይታመንና እንደዚህ መሬት ይወርዳል ብለሽ የማታሰቢው ስራ ነውና ቢያንስ በቃ በአካል ሂጄ ወይ በዙሪያ ያሉትን ሰዎችም እኔም አንተም ብዬ አሰባስቤ ወይ ደግሞ የሚታገዝ እንኳን በጉልበትም ቢሆን ባለኝም አቅም ቢሆን ለማገዝ እና እንትን ለማለት ነበር የመጣሁት። ያየሁት ነገር ግን በጣም በቃ ከአይምሮዬ በላይ ነው የሆነብኝ። ከጎዳና ከ8 ወር ህፃን አንስቶ እስከ 90 ዓመት ድረስ ሰብስበሽ እንደ አባት እንደ እናት እየተመረቀሽ እንደ እህት እንደ ወንድም ማግኘት ማለት ይሄ ለራሱ በቃ መንፈስሽን የሚያድስ ነገር። እኔ በእነሱ ቀንቻለሁ ማለት በቃ የሚተኙትን እንቅልፍ ነው እኔ የማስበው። በቃ ምን ያህል ደስተኛ እንደሆኑ እንዲህ ስታዩ ለእንትን ሊከብድ ይችላል ማለት እንዲህ ስታዩ ስራቸው ምናምን ከብዷቸው፣ ግን የሚተኙት እንቅልፍ ከማናችንም በላይ ደስተኛ ሆኖ የሚያረጋቸው ነው እያየሁት ያለሁት።
አሁን ብቻ ሳይሆን ባለፈውም ጊዜ የነበረን ይሄ አስከፊና ማንንም የማይምር ወረርሽኝ ከመምጣቱ በፊትም የኢትዮጵያ ሕዝብ ይረዳዳል፣ ይጠያየቃል። ይህ ደግሞ እድሜ፣ ጾታ፣ ሃይማኖት፣ ብሔር፣ ዘር ምናምን የማይጠይቅ ነው። ሁሉንም የሚደፋ ነው። በዚህን ሰዓት የሚረሱት እንዲህ ጎዳና ላይ ያሉና አረጋውያን ናቸው። ማንኛችንም ሁሉም ሰው መረዳት ይፈልጋል ከዚህ በሽታ ለመውጣት። ይሁን እንጂ ቅድሚያ የምንሰጠው ለእንደዚህ አይነቶቹ ነው። ጎዳና ላይ ለወደቁ፣ እድሜያቸው ለገፋ፣ ለአካል ጉዳተኞች ቅድሚያ ሰጥተን መረባረብ እንችላለን። እምበላውን ዳቦ ቆርሼ ከሰጠው ሕሊናዬ ሰላም ያገኛል። ማያገኙ ናቸው በብዛት። በአሁን ሰዓት ዝናብ ሲዘንብ ቤተሰቤም እኔም የሚሰማን ጎዳና ላይ ያሉ ሰዎች ናቸው። ምን ይለብሳሉ፣ የት ይጠለላሉ የሚል ስሜት ነው ሁላችን ጋር። እኛ በቆርቆሮ ተጠልለን ነው ሲጮህ ድምፁ የሚደብረን፣ እነሱ ግን እንጥፍጣፊው ይሄ ዝናቡ ሁሉ እየመታቸው እዛ ላይ ነው የሚተኙት። በዚህ ሰዓት ደግሞ የሚሰበስባቸውን የሚያስባቸውን ይመኛሉ። እኛ ደግሞ ያንን ማሰብ ማለት ከባድ እንትን ነው። ከላያችን ላይ ምን ሸክም ነው የምናወርደው። ንስሐ ማለት ይሄ ነው። ስለዚህ ማንኛችንም ካለን ነገር የምንችለውን፣ ግዳጅ አይደለም። ማንም ሰው ሕሊና የፈቀደውን ነው ማድረግ። ሕሊና ትልቁ ዳኛ ነው። ስለዚህ ማድረግ የሚገባንን ለማድረግ ራሳችንን ማነሳሳት አለብን። መተጋገዝ አለብን። መተሳሰብ አለብን። ይብቃን። ሌላው ነገር አሁን ያለው ክፉ ጊዜ ስለሆነ ጊዜውን በመልካም፣ በይቅርታ፣ በፍቅር፣ በመረዳዳት፣ በመተሳሰብ እንዲህ እንደ ቡና ደጋፊዎች በመሰብሰብ እና በማገዝ እንድንወጣ እመክራለሁ ማንንም።
ይሄ አሁን ደስ የሚል ነገር ነው ያየሁት። ይሄ በጎነት ጥሩ ነገር ማድረግ ለራስ ነው። ደስ የሚል ነገር ነው ያየሁት። አሁን ደግሞ የምንለው ይሄ መረዳዳቱ ለጥቂት ጊዜ አይሁን፣ ይሄ ቋሚ ዘላቂ ቡና ከዚህ በፊትም እንደሚያደርግ አውቃለሁኝ፣ ግን ዘላቂ ነገር እንዲሆን ነው የምፈልገው። ሁሉም ደግሞ የአቅሙን እንዲያግዝ፣ ማገዝ ብቻ ወይ በብር ምናምን ብቻ አይደለም፣ ባለው ሙያ ማገዝ ይችላል ማንኛውም ሰው። እና እዚህ ድረስ መጥተው ደግሞ መጎብኘቱ ማየቱ ራሱ ለእነዚህ ልጆች ተስፋ ነው እና መጥተው ቢጎበኙ ደስ ነው የሚለኝ።
የቡና ደጋፊዎች ከዚህ በፊትም ይህም ከኮሮናም በፊት የተለያዩ ችግረኞችን በመርዳት፣ የፈረሰ ቤት በማደስ ብዙ የበጎ ፍቃድ አገልግሎቶች ሲሰጡ የምናውቃቸው ናቸው። አሁንም ደግሞ የኮሮና ቫይረስ ከተከሰተም በኋላም የተለያዩ የቅስቀሳ ስራዎች፣ የእጅ ማስታጠብ ስራዎች በየቦታው እያከናወኑ ነው። አሁን እዚህ ጋር ያየነው ነገር በጣም አሪፍ ነገር ነው። እኔም እንትን የምለው መልእክት ምንድን ነው? እዚህ ቦታ ላይ ያው ብዙ ወገኖቻችን ናቸው ያሉት። በየዕለቱ የሚበሉት፣ የሚመገቡት፣ የአልባሳት፣ የተለያዩ ነገሮች ያስፈልጋቸዋል። ስለዚህ ሁላችንም ምንድነው ማድረግ ያለብን? ለእነዚህ ሰዎች እገዛ ማድረግ አለብን። ለምን ደጋፊዎቹ ብቻቸውን ሆነው ሊያደርጉት ስለማይችሉ እኛም ከነሱ ጎን ሆነን መደገፍ ስላለብን ሁላችንም ይመለከተናል ብለን ያለንን ነገር በማምጣት እዚህ በመስጠት እነዚህ ወገኖቻችን የሚረዱበትን ሁኔታዎች ለማመቻቸት ከደጋፊዎቹ ጎን እንዲቆሙ ጥሪያችንን እናስተላልፋለን።
ያው በተቻለን አቅም ሁላችንም የኢትዮጵያ ቡና ደጋፊዎች ብቻ ሳይሆን ለማንኛውም ተቆርቋሪ ህብረተሰብ ይህን ነገር መጥቶ መደገፍ መቻል አለበት። ስታዩ የቅዱስ ጊዮርጊስም ደጋፊዎች አሉ፣ በጎ ፈቃደኞች ያየሁት ነገር ማለት ነው። እንደዚሁም የመቀሌ ደጋፊዎች ምናምን ብዙ አይተሻል። ይሄ የከሌ ደጋፊ ነው ምናምን የምንልበት ወቅት አይደለም። ስለዚህ ሁላችንም በአንድ ላይ ተተጋግዘን እነዚህ ልጆች በእውነት እነዚህ ልጆች ማገዝ፣ ቢያንስ ማገዝ፣ መጥቶ የሰሩትን ስራ አድንቆ መሄድ ራሱ ለነሱ ለወደፊቱ የተሻለ ስራ እንዲሰሩ ያረጋቸዋል ባይ ነው።
እንዲህ በጋራ መረዳዳቱ መተጋገዙ እንዳለ ሆኖ ዓለማችንን እያጠፋ ያለው የኮሮና ቫይረስን ለመከላከል ህብረተሰቡ ምን አይነት ጥንቃቄ ማድረግ አለበት ስል ጠየኳቸው።
ኮሮና ቫይረስ እንግዲህ ሁለተኛ ወሩ ሊያሳልፍ ነው እኛ ጋር ከገባ። ግን እግዚአብሔር ይመስገን ከምንሰማው ፍርሃት ተቃሎልናል ማለት ሳይሆን በአብዛኛው ጥንቃቄ ቢኖርም ከዛ የበለጠ ደግሞ ንዝህላልነት ይታየኛል። እኔ በትራንስፖርቱ በኩል፣ በገበያው በኩል፣ በአንዳንድ መዝናኛዎች በኩል መንግስት የሚያወጣውን ሕግና ስርዓት፣ ጤና ጥበቃ የሚሰጠው መመሪያ የመጠንቀቅ የመጠበቅ እነዚህ ነገሮች ከልብ ተቀብለን ምንም ማለት አይደለም መታጠብ፣ ምንም ማለት አይደለም ማስክ ማድረግ፣ ምንም ማለት አይደለም ርቀትን መጠበቅ፣ መናናቅ አይደለም፣ መከባበር ነው፣ ራስን መጠበቅ ነው። ይሄንን ግንዛቤ ወስደን የሚሰጠንን መመሪያ ተግባራዊ ካደረግን ማንም ምንም አይሆንም። ከተናናቅንና ከተራራቅን የበለጠ ምን ይሆናል? የበለጠ አደጋ ውስጥ እንወድቃለን። ርቀታችንን እንጠብቅ ማለት እንራራቅ አይደለም፣ አካላዊ ርቀት ነው። ማህበራዊ ርቀትማ እንዴት ይሆናል? እዚህ ጋር ሁኜ አንቺን ሰላም ብልሽ ፍቅሬን መግለጼ ከልብ ትረጃለሽ። ስላቀፍኩሽ ወይ ስለጨበጥኩሽ አይደለም ፍቅሬ የምገልጸው። ሌላ ነገር ውስጥ ባንገባ አሳልፎ የሰጠውም እኮ ይሁዳ ስሞ ነው። አሁን ባንሳሳም ሰው ይቅር፣ ከልብ እንተዛዘን፣ ከልብ እንተሳሰብ። በሚሰጠን መመሪያ መሰረት ሐኪምም ሆነ መንግስት ያስቀመጠልንን የጥበቃ ገደብ እናክብር።
አካላዊ ርቀትን መጠበቅ፣ አለመጨባበጥ፣ አለመሳሳም፣ አለመተቃቀፍ፣ ይህን ነገር ነው የምለው። እጃችንን ሁሌ መታጠብ፣ በኋላ በእንባ ከመታጠብ አሁን እጅ መታጠብ፣ ይህንን ነው የምለው።
አሁን ለምሳሌ 20 ሰከንድ ራሱ መታጠብ የሚለውን ነገር አሁን መጀመሪያ ሰሞን ሁላችንም እንተገብረው ነበር። አሁን አሁን ግን ዝም ብሎ እንደተለመደው ወደ ቀድሞ እንትናችን ነካ ነካ ወደ ማድረጉ እየተመለስን ያለ ነው። ስለዚህ የተባለውን የጤና ባለሙያዎች ያሉትን ነገር በተግባር ማዋል አለብን። መታጠቡም ላይ መጠንከር አለብን። እንደውም ምንድነው አንድ የሰማሁትኝ 20 ሰከንድ አይደል ታጠቡ የሚባለው፣ አንዱ 19 ሰከንድ ታጥቦ ዞር ሲል ኮሮና ራሱ ገለኸኝ ነበር አለው።
አሁን የማየው ነገር አንዳንድ ነገር ጥሩ ነገር አለ። ቢያንስ 2 ሜትር መኝታቸው ምኑም እንዲራራቅ ተደርጎ ምናምን ያየሁት ጥንቃቄዎች አሉ። ጥሩ ጥሩ ጥንቃቄዎች አሉ። ግን ምንጊዜም አሁን ቤተሰቡ ሆነናል ወይ አንቺ በጣም ከቀናነት ለመርዳት ብለሽ የሰው ሕይወትን አደጋ ውስጥ መክተት የለብሽም። ስለዚህ እዚህ ጋር በጎ ፈቃደኞች እየሰሩ ያሉት በጣም በቃ ጥንቃቄ ግዴታ ነው። ከሁሉም በላይ ጥንቃቄ ማድረግ አለባቸው። እጃቸውን በሳሙና ሁሌ መታጠብ መቻል አለባቸው። ከረዱም በኋላ እንደዚህ ሁሌ መታጠብ መቻል አለባቸው። ሳኒታይዘሮች፣ የተለያዩ እንትኖችን መጠቀም መቻል አለባቸው።
መዘናጋቶች ይታያሉ በሁላችንም ዘንድና ምንድነው በመጀመሪያ ደረጃ ያው እንደተባለው መፍትሄ የሚሆኑት መከላከል ነውና መታጠብ፣ ርቀትን መጠበቅ፣ ከተቻለ በቤት ውስጥ መቀመጥ፣ ካልሆነም ደግሞ የአፍ ማስክ ተጠቅሞ ጓንት ተጠቅሞ ርቀትን እየጠበቁ መንቀሳቀስ ነውና እነዚህን ነገሮች ህብረተሰቡ ጥንቃቄ ትኩረት ሰጥቶ በደንብ ቢያደርጋቸው ለራሱም ለሌላውም ሲል ይተርፋልና እንደ ሀገርም ብዙ ሰው ያተርፋልና አይናቅም። ትኩረት ሰጥቶ ይህን ነገር በደንብ ሁሉም የኢትዮጵያ ህብረተሰብ ሁሉም ወጣትም ህጻናትም አዛውንትም ይህን ነገር ቢጠቀም እላለሁ።
ትንሽ መዘናጋቶች አሉ። ነገሮች ያው የመሞትም የመዳንም ነገሮች ሲመጡ ዜና ምንም ሲታይ ሰው እንደነበረው መጀመሪያ እንዳለፈው ነገር እያሳለፈ ነው። ስለዚህ ይህን ነገር ጥንቃቄ ቢያደርግ ቢጠነቀቁ የሚችሉበትን ነገር ከመጠንቀቅም ደግሞ አልፈው ቢያንስ መተላለፊያ መንገዶቹን ያውቃልና የመፍትሄ ነገሮችን ቢመጣ ማለት የሚተላለፍበትን ነገር ስለሚያውቅ በራሱ መንገድ እኛ ጋርም መዘናጋቶች አሉ። እሱ ነገሮች ተስተካክለው ፈጣሪም ፈቅዶ ከዚህ በሽታ ርቀን ድነንም ሁላችንም የናፈቅነውን አብረን የምናሳልፍበት ነገር እንደሚፈጠር እንግዲህ ከፈጣሪ ጋር ተስፋ አለ።
ማህበረሰቡ ከእግዚአብሔር በታች ራሱን ይጠብቅ ነው ምለው። ማለት እንደምታየው እኛ እንደ ትልልቆች ሀገሮች አይደለንም። ይሄ ራስን የመጠበቅ ስልጣኔም ብዙ አላዳበርንም። ግን የሚሰጠንን ምክሮች የሚሰጠንን ትምህርቶች እየወሰድን ራሳችንን እንጠብቅ ነው ምለው። ለምን ስንኖር ነው ሁሉም ነገርና ከእግዚአብሔር በታች ሁላችሁም ራሳችሁን ጠብቁ።
የዛሬው አንድ ቀን ከነገዋ ሁለት ቀኖች የበለጠ ዋጋ አላት። እኒህን የጎዳና ልጆች በዘላቂነት የተሻለ ደረጃ ለማድረስ በበጎነት መንፈስ መስዋዕትነት በመክፈል ወደፊት ጉዟቸውን ቀጥለዋል። ያለ ዱቄት ዳቦ አይጋገርም፣ ያለ ማገር ቤት አይቆምምና ኢትዮጵያ ቡና ደጋፊዎች የጀመሩትን በጎ ስራ እነዚህን የተሰባሰቡትን የጎዳና ልጆች የህይወት መሰረት አቅጣጫ ማስያዝ፣ የተጀመረውን በጎ ስራ ማስቀጠልና ራሳቸውን እንዲችሉ በማድረግ ለዚህ በጎ ዓላማ ሁላችንም የራሳችንን አሻራና የዜግነት ግዴታችንን እንወጣ። እኛ ለእኛ እንረዳዳ መልእክታችን ነው። ሰላም።
ቢጣጣር ቢረዳዳ ሁሉም በአንድነት፣ ቢጣጣር ቢረዳዳ ሁሉም በአንድነት፣ ቢጣጣር ቢረዳዳ ሁሉም በአንድነት፣ ቢጣጣር ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር መጠቃት ባለበት።
በሰበታና ዓለም ገና አካባቢ የሚገኙ አቅመ ደካማዎችንና ጧሪና ደጋፊ የሌላቸውን ደካማ እናቶችና ወላጅ አልባ ህጻናትን የመንከባከብና የመደገፍ በጎ ተግባራቸውን ሲያከናውኑ ያገኘናቸው የኢትዮጵያ ቡና የደጋፊ ማህበር አስተባባሪዎች እንዲህ ይገልጻሉ።
መጀመሪያ እጅ ማስታጠቡን ነበር የጀመርነውና እንደ እጅ ቆመን ስናስታጥብ እንዲህ ብናደርግ የሚል ሀሳብ ተነሳ። ሀሳቡን አነሳንና ሀሳቡ ልክ እንደተነሳ ሁሉም የኢትዮጵያ ቡና ደጋፊ ቴሌግራም ቻናል አለንና በእሱ ነው የተነጋገርነው። ከቴሌግራም ቻናል ውጫችንም ፌስቡክ address አለን። እሱ እንዳለ ሆኖ እንዳለ አካባቢው ላይ ያለው ከአለም ገና ጀምሮ አለም ገና፣ ሰበታ፣ ማዞሪያ የሚባል እንዳለ የቡና ደጋፊዎች ተሰባስበን ነው ይሄን ነገር ያደረግነው።
የቡና ደጋፊዎች ናቸው። የቡና ደጋፊ ያልሆኑ ደግሞ የቡና ደጋፊ ሀሳብን ተቀብለው በአቅማቸው ከአንድ ነገር ተነስቶ ያደረጉ ብዙ ሰዎች አሉ። የሌላ ክለብ ደጋፊ ሆነው የቡና ሁሌ ቀዳሚ ነው ስለሚሉን ሀሳባችን ደስ ብሏቸው ይህንን ነገር ያደረጉ ብዙ ሰዎች አሉ።
ቡና ሲጀመር ማሊያውን የቡና ማሊያ ስታይ ኢትዮጵያ ቡና የሚባለው ስሙ ራሱ መድኃኒት ነው። በቃ ኢትዮጵያ ቡና ሲባል ማሊያው በጎ ነገር የሚያስብ ነው። ኢትዮጵያ ቡናዊነት ማለት ነው።
ይበልጥ በመቀናጀት ከአለም ገና አካባቢና ከማዞሪያ አካባቢ ደጋፊዎች አለም ገና ተቀናጅተን እንደ ማህበር ሳይሆን እንደ group ተቀናጅተን አሁን በጎ እርዳታ ለማድረግ ነው እንትን ያለ ተሰባሰብ ነው።
አንደኛው ይሄንን ነገር ለአቅመ ደካሞች ለማድረስ ነው። ሁለተኛ ደግሞ ታክሲ ተራ አካባቢ ዛሬ ቀኑ ገበያ ነው። ብዙ ሰዎች ስለሚመላለሱ አንድ እጅ ማስታጠብ ነው። ሁሉም ርቀታቸውን ጠብቆ በዚህ አጋጣሚ information እንሰጣለን፣ የግንዛቤ ማስጨበጫ ማለት ነው። የቻልነውን ያህል ርቀታቸውን ጠብቆ እጃቸውን እንዲታጠቡ ያንን ነገር እናደርጋለን ዛሬ።
ያኔ በጣም ሰው ሁሉም በቃ ትኩረት ምናምን ነገር ሰጥቶት ነበረ። አሁን ግን እንደ መረሳት እንደ መዘናጋት ነገር ይታያል። ግን እኛ አሁን አልረፈርንም። ምክንያቱም እየተባዛ ምናምን ባለበት ሰዓት ነው ኮሮናው እየተባዛ ሰው እየተዳከመ እየተሰላቸ ምናምን ባለበት ሰዓት ላይ እንደዚህ አይነት የማነቃቂያ ስራ ማድረጋችን ጥሩ ነው ብዬ አስባለሁ።
የቡና ደጋፊ ቀዳሚ ነው። ያው ባለበት በትራንስፖርት አካባቢ አሉ የሰበታ ልጆች እንዳያቸዋት እጅ በማስታጠብ ግንዛቤ በማስተማር እንቅስቃሴ እያደረጉ ነው። ህብረተሰቡ ላይ በጣም መዘናጋት አለ። ይሄ ሁላችንም አካባቢ ሳይሆን በመላው ኢትዮጵያ ውስጥ በጣም መዘናጋት አለ። ያን ነገር ደግሞ ያው በተቻለው መጠን የቡና ደጋፊዎችም ሌላም የአካባቢ ሰዎች በማስተባበር በማስተማር ግንዛቤ በመስጠት ያው በተቻለ መጠን እንቅስቃሴ እያደረግን ነው።
የሰበታና የዓለም ገና አካባቢ የኢትዮጵያ ቡና ደጋፊዎች በዓለም አቀፍ ደረጃ የመጣውን የኮቪድ-19 ወይም የኖብል ኮሮና ቫይረስ ወረርሽኝ እጅ በማስታጠብና የቤት ለቤት የምግብ እርዳታ በመስጠት ለህብረተሰቡ የግንዛቤ ማስጨበጫ ስራ ሰርተዋል።
በአጠቃላይ እንደ አጠቃላይ ስታይ ወጣቱ በጣም ደስ በሚል ሁኔታ ነው እየተንቀሳቀሰ ያለው። ያው ይሄ ነገር እንደ ሀገርም ስታየው በጣም የሚያበረታታና የሚያኮራ ነገር ነው ወጣቱ እያደረገ ያለው ነገር ማለት ነው።
Idea ው የመጣው ከቡና ደጋፊ ነው። ያው እኛም የሰበታ ደጋፊ አብሮ አደግ ስለሆነ እና በዛ ነው እኛ የምናግዛቸው ማህበራዊ ህይወት ለማለት።
ሁላችንም በመራራቅና በመተሳሰብ ለቤተሰቦቻችን፣ ለልጆቻችን፣ ለእናትና ለአባቶቻችን ጥሩ ነገር እንድንሆን ተሳስበን በፍቅር በአንድነት እንድንሰራ ደስ ይለኛል።
በቃል የሚገለጽ አይደለም። ማሻአላ በጣም ደስ ይላል። በጣም ደስ ብሎኛል። ወላሂ በዚህ ይቀጥል ብያለሁ። አላህ እንትኑንም ኮሮናውም አላህ ከዚህ ሀገር ከዚህ ከአጠቃላይ ከዓለም አላህ እንዲያነሳልን ዱዓ እናደርጋለን። ሁላችን በያለንበት ሃይማኖታችን ሁላ ፈጣሪያችን እንድንለምን ሁላችን አስተላልፋለሁ።
የአቅመ ደካሞችን ደጋፊና ተንከባካቢ የሌላቸውን የእነዚህን የዕድሜ ባለጸጋ እናቶችን የፈረሰ ቤታቸውን በመስራትና ብቸኝነት እንዳይሰማቸው በበዓላት ጊዜ በየቤታቸው በመዞር አስፈላጊውን እርዳታና ድጋፍ የምናደርግላቸውን እንክብካቤ አጠናክረን እንቀጥላለን ብለዋል።
ይሄ አሁን አጋጣሚ በተፈጠረው በዚህ በኮሮና ምክንያት ነው ይሄ እንትን የተጀመረው እንጂ ከዚህ በፊት ምንም ነገር አድርገን አናውቅም እና የመጀመሪያችን ነው። እርግጠኛ ሆኜ የምናገረው ይቀጥላል፣ የሚቆም ነገር አይደለም።
ይሄ ቀጣይነት ያለው ስራ ነው መሆንም ያለበት። ምክንያቱም አላማውን ነው እኛ የያዝነው ማለት ነው። አላማውን ብለን እስከተነሳን ድረስ ግዴታ ድሃን ለመርዳት እኛ አሁን ይሄንን ለአንድ ድሃ ብንሰጥ ምን ያህል ለወር እንደሚጠቀምበት የታወቀ ነው። እኛ በቃ ድሃ እንዲጠግብ ምናምን ነገር አይደለም፣ ግን ደስ እንዲለው ለእርካታ በቃ ይሁን ለእርካታ ምናምን ነገር አይደለም፣ ጠግቦ እንዲበላ ምናምን አይደለም። እኛ በቃ ደስ እንዲለው የእነሱን ፈገግታ ማየት ስለምንፈልግ ነው ምክንያቱም የኢትዮጵያ ቡና ኢትዮጵያዊነትን አስቀድመን ስለተነሳ ማለት ነው።
ይህን ነገር ለማድረግ እቅድ ያዝን። እቅዱን ያው እግዚአብሔር ይመስገን በምንችለው አቅም እዚህ ደርሰናል። ከዚህ በኋላ ያው እቅዱ እንደማይቆምና እንደምንቀጥል ያው ልጁም ከዚህ በፊት እንደገለጸው ጓደኛዬ ወደ እድርነት ለውጠን ይህንን ፕሮግራም ደካማ ብዙ ቤት አልባ የሆኑ ሰዎች አሉ። ያንን ለመስራት እቅድ ይዘናል።
ዛሬም ለዳግመ ትንሳኤ በዓል የሚጠቀሙበትን የተለያዩ ለምግብነት የሚያገለግሉ ለ40 ያህል እናቶች የቤት ለቤት እደላና የመጠየቅ በጎ ተግባራቸውን በመከወን ተጠምደው ውለዋል።
የሰበታ ኮሚኒኬሽን ቢሮ ሰራተኛ አሉ። እሳቸውን የጸጥታ ቢሮ እዛ ውስጥ የሚሰሩ ሰራተኞች አሉ። ያው አንድ ነገር ስትጀምሪ ከበጎ ስትጀምሪ ብዙ ነገር ሊኖር ስለሚችል ያንን ነገር በስልክም በአካልም ተገናኝተን መልካም መሆኑን ስላወቁ አንዳንድ ነገር formality ዎችን ምንም እንትን አላሉንም። ያለውን ነገር እነሱንና የዚህ ቤት ባለቤትንም በጣም በእጅጉ እናመሰግናለን። ይህንን ቦታ ፈቅዶ ትላንትና ይህንን ነገር ስናከፋፍል ብዙ ትብብር ያደረጉን እነሱ ናቸውና የእሳቸውም ልጅ የቡና ደጋፊ ቀንደኛ ቡና ደጋፊ ነው። የእሳቸው ማዘር ሁሉንም ነው እንግዲህ ማመስገን የምንፈልገው።
ይህንን ስብሰባ ይህንን እርዳታ ስንሰበስብ ድጋፍ ያደረጉልን ሰዎች አሉ። በአካባቢያችን ያሉ ሰዎች ናቸው። ቦኒ ዱቄትም ማመስገን እንፈልጋለን።
እነ ልጆች አጋጣሚ ነው ያው ያገኘናቸው ሰው። እኛ ስንጀምር ለበዓል ለበዓል የዓለም ገና አካባቢ ሰዎች አስተባብረን ባይቻልነው መጠን ያው ለበዓል አንዳንድ ስጋ ምናምን ነበር የምናዞረው የምንሰጠው። እነሱ ያው ማንም የእነሱ ለየት የሚያደርገው ብቻቸውን ነው የሚኖሩት። አዋቂ ሰው የለም እና የሚረዳቸው ሰው ስላልነበረ ዓለም ገና ላይ አንዳንድ በጎ አድራጎቶች ወጣቶች አሉ። ብቻቸውን ነው የሚኖሩት። ያው ህጻናቶች ናቸው። ያው ይከብዳል። ያው ህጻን ሆኖ ደግሞ ለመስራትም ያለው ነገር ከባድ ስለሆነ mentally ም አጠገባቸው ሆኖ አይዟችሁ የሚላቸው ብዙም ስለሌለ የዓለም ገና አካባቢ ያሉ ወጣቶች ያው የተቻለቸው መጠን እያደረጉ ነው። እስካሁንም ግን በቋሚነት እነዚህን ልጆች በቋሚነት ያለ ሀሳብ ትምህርት፣ material፣ አንዳንድ ነገሮች፣ ልብሶች ምናምን ቢደረግላቸው መልካም ነው ላለው ይህ እንደ ጅማሬው ነው ያደረግነው። በቀጣይነት ደግሞ ከኛ ጋር ትብብር አድርገው ከቡና ደጋፊ ብቻ ሳይሆን ማህበረሰቡ አጠቃላይ ድጋፍ ተባብረን አንድ ነገር በቋሚነት እንድናደርግ መልእክቴን አስተላልፋለሁ። ያለው ነገር ይሄ ነው። ከልጆቹ ጋር የቡና ደጋፊ ያው ትንሽ ነገር ነው የሚፈልገው፣ ማነሳሳት ነው የሚፈልገው። ትልቅ ነገር ነው። በአቅሙ ብዙ ነገር ነው የሚያደርገው አውቃለሁ። ባለበት ሁሉም የቡና ደጋፊዎች እነዚህን ዓለም ገና ላይ ያሉት እነዚህ ትናንሽ ልጆችን በቻልነው መጠን ብንረዳቸው ብንተጋገዝ ጥሪዬን አቀርባለሁ። የቡና ደጋፊ አያሳፍርም። ጥያቄ ቀርቦለት ቀዳሚ ነው። ሁሉ ነገር ለምላሽ ፈጣን ነው። ስለዚህ አሁንም ጅማሬ አድርገዋል። የቡና ደጋፊ ሰበታ አካባቢ ያሉ ወጣቶች በጎ አድራጎት ጅማሬ አድርገዋል። ዘለቄታ በቋሚነት እነዚህን ልጆች እንዲረዳልን ያው ጥሪ አቀርባለሁ።
Abbadhaa kaadhaa. Amiin. Nyaadhaa quufaa. Amiin. Dhugaa quufaa. Amiin. Nyaata jechanii qixxaadhaa. Naa caalaa warra dulloome kana caalaa naa jiraadhaa.
ያኑራችሁ፣ ውለዱ፣ ክበዱ፣ ዘራችሁ ይበርክት።
የተባረከ የተቀደሰ ፍሬ ይስጣችሁ። እኔ ባጎደልኩት ገብርኤል ይሙላ።
ክፉ አይንካብኝ፣ ኑሩልኝ፣ ሀሳባችሁን ሁሉ ይሙላላችሁ ጌታ ቅዱስ ሚካኤል።
ተባረኩልኝ፣ ክፉ አይንካችሁ፣ እግዚአብሔር ይስጣችሁ። እናቴ ውሏችሁ ግቡ። ዋና ጤና ጤና ሁኑ፣ አገሩ ሰላም ይሁን።
ዛሬም ነገም ወደፊትም እንደምንለው ምንጊዜም ኢትዮጵያ ቡና።
በህዝበ ሙስሊሙ ዘንድ ትልቅ ቦታ ያለው 1441ኛው የረመዳን ጾም ባሳለፍነው ሳምንት ጀምሯል። በዚሁ አጋጣሚ ለመላ የእስልምና እምነት ተከታዮች በሙሉ መልካም የጾም ወር እንዲሆንላችሁ እንመኛለን። ታዲያ በዚህ ቅዱስ ወር የተለያዩ መልካም ስራዎች የሚከናወኑበት፣ እርስ በርስ መረዳዳት የሚከናወንበት ነውና የሃይማኖቱ ተከታዮች ያስተላለፉት መልእክት አለ። ሀና ክፍሉ አዘጋጅተዋለች፣ እንደሚከተለው ይቀርባል።
መጀመሪያ ለታላቁ የረመዳን ጾም እንኳን አደረሳችሁ ለመላው የኢትዮጵያ ሙስሊሞች። ወሩ ያው ቆንጆ የተባረከና ደስ የሚል ሁኔታ ይሄ በሽታ ተነስቶ የምናሳልፍበት የምንደሰትበት እንዲሆን እመኛለሁ። በመጀመሪያ ያው እንዳልሽው ከእንትኑ ጋር ጥንቃቄ ለማድረግ ግዴታ ነው። በቃ መንግስትም ያወጣው እንትን አለ። ሁለተኛ ቤተሰብም ሁላችን ቤተሰቦቻችን አለ። ቢያንስ እኔ እንኳን ባልጠነቀቅ ለቤተሰቦቻችን ስንል ጥንቃቄ ግድ ነውና ያው የረመዳን ወር ደግሞ እንደምታውቂው ሁሉም የሚዘያየርበት፣ ተሰብስቦ የሚፈጠርበት፣ ብዙ ብዙ ነገር የሚደረግበት ነው። ከቤተሰቦች ጋር አንዱ አንዱ ጋር አንዱ ዛሬ እኔ ጋር አንዱ እህቴ ጋር ወይ እንደዚህ እየተባለ የሚፈጠርበት ወቅት ነበር። ግን አሁን ጊዜው የሚፈቅድ አይደለም እንደኔና ይሄንን ወር ይሄንን ክፉ በሽታ ያመጣብንን መጠንቀቅ መቻል አለብን። በቃ ሌላው ጊዜ ለሚቀጥለው ወር አንድ ላይ እንድናፈጥር ዛሬ ተጠንቅቀን ቤታችን ሆነን ስብስቡን ብናቆም የተሻለ ነው ባይ ነኝ።
ብዙ የሃይማኖት አባቶች የተለያዩ መልእክቶችን አስተላልፈዋል። እነዛን መልእክቶች መተግበር ነው ከኛ የሚጠበቀው። ነገ የተሻለን ለማድረግ ዛሬ ርቀታችንን በመጠበቅ የተሻለች ኢትዮጵያን እንፈጥራለን።
ጾሙ ከመግባቱ በፊት ያው ብዙ ማህበረሰቡም ግንኙነትም ስላለው ብዙ የሚጋበዝም ሰው ስላለ ጾም ሲመጣ አብረን የምናፈጥረው የሚጋበዝም ሰው ስላለ ከቤተሰብ ውጪ በዛ ሰዓት ደግሞ ከመግባቱ በፊት ውጭ ላይ ሳኒታይዘርና አልኮልን የመሳሰሉ ከዛም በስተጀርባ መታጠቢያ ነገር አለ። ያ እንዳለ ሆኖ የቤት ውስጥ ያን ያህል በዝቶ ሳይሆን በጥቂቱ ነው። አንድ አራት ሰው በቂ ነው። ከቤቱም አንጻር ከምናፈጥረውም ሁኔታ አንጻር ያው ካለው ወቅታዊ ሁኔታ በጥንቃቄ ነው የሚደረገው።
እንደሚታወቀው አፍጥር ላይ ሰብሰብ አድርገን ምስኪን በማብላት ምናምን ነው ሌላ ጊዜ የምናሳልፈው። አሁን ደግሞ ይሄ በሽታ ስለመጣ ርቀታችንን ጠብቀን መስጊድ ከመሄድ ተቆጥበን ቤታችን በመስገድ በሽታው እንዳይስፋፋ ለማድረግ ዝግጁ ነው።
ዝግጅቱ ያው መስጊድ አሁን ዝግ ነው። ሲሰገድ ያው እየተራራቁ ምናምን ተብሏል። ተራዊ የሚሰገደው እቤት ነው። እቤት ስለሆነ ቤተሰብ አንድ ላይ ሙሉ ቤተሰብ ከሆነ አንድ ላይ በጀማ መስገድ ይችላል ቤት ውስጥ። ያው ጥንቃቄ ነው። ሲያፈጥሩ ደግሞ ውጪ አሁን ሁሉም ነገር ዝግ ነው፣ ማታ ማታ ማለት ነው። እንደዛ ከሆነ ቤት ውስጥ ነው የሚያፈጥሩት ማለት ነው። ያው ቤት ውስጥ የራሳቸውን ጥንቃቄ ያደርጋሉ።
በመጀመሪያ ደረጃ ረመዳን ሳይገባ በፊት ነው ጥንቃቄው የተጀመረው። እናም ዶክተሮችና የሃይማኖት አባቶቻችን በሚሉን መንገድ እንትኑን እያስኬድን እንገኛለን። በተቻለ አቅም ደግሞ ከቤት ባንወጣ ይመረጣል። እንዲሁም ተገዳጅ ሁኔታ ከሆነ ገበያ ስንወጣ ራሳችንን ጥንቃቄ ብናደርግ፣ እንዲሁም የአፍ ማክስ አድርገን ብንሄድ ተመራጭ ነው።
يا رمضان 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 يا رمضان. يا شهر رمضان يا شهر القنوت መጣ መጣ ስንል ትናንት አሁን የቆየ ሳይመስልን እንኳን ወር ሳምንት ልትሄድ ነው አሉ ልትሰናበት ፍቅሩ ላልወጣለት ላልበቃው ኸይራት።
ሙስሊሙ ህብረተሰብ ያው ረመዳን ላይ እንደሚታወቀው የታመመን በመጠየቅ አብሮ ከሌላው ጊዜ በበለጠ አብሮ መብላት አብሮ መጠጣት አለና ያንን ነገር ርቀታችንን በመጠበቅ ብናከብረው የተሻለ ይሆናል።
የሚያሰግድ ሰው ሊኖር ይችላል ግቢ ውስጥ። ያ ሰው ሲያሰግድ ከኋላ ተከትሎ ሊሰግዱ ስለሚችሉ ተራርቆ መሆን መቻል አለባቸው እና በዛ ወቅት ግን ማድረግ ያለባቸው ጥንቃቄ ቢኖር በምንም አይነት ሁኔታ አለመነካካት፣ የሚሰግዱበት መስገጃ ራሱ የግል የግል ሊሆን ይገባል።
ያ ነው አንዱ መጠንቀቂያ። እና ደግሞ በሚያፈጥሩበት ሰዓት ላይ አብሮ በአንድ ትሪ ባይሆን የተሻለ ነው። ሳህኑ ራሱ ቫይረሱን የመያዝ እንትን እንዳለው ይታወቃል። ትሪው ራሱ ማለት ነው። ስለዚህ ራሱን የቻለ አንድ ሰው የሚጠቀምበትን ነገር የግሉ ሊሆን ይገባል።
ባለመጠጋጋት ሁላችንም ርቀታችንን ጠብቀን በፊት ዘመድ ምናምን የሚመጣውን ቤት በቃ ሁሉም በየቤቱ እንዲያፈጥር መርዳት ካለብንም በርቀታችንን ጠብቀን እንድንረዳ እላለሁ።
በጾም ወቅት ያው እንትኗን ማክሷን እንትን ማውለቅ የለበትም ሰው ማለት ነው። እና ሲያፈጥር ደግሞ 3 2 ከተቻለም ያው 4 ምናምን ሆኖ ተራርቆ ቢያፈጥሩ አሪፍ ነው።
ህብረተሰቡ ከወጣ ወደ ውጭ ሁላ ከወጣ ከሰው በተሰባሰበበት ቦታ ላይ መራቅና እንዲሁም አስገዳጅ ሁኔታ ከሆነ የአፍ ማስክና ጓንትን ቢጠቀም ተመራጭ ነው።
ከሌሎች ሀገሮች መማር አለብን። ከሌሎች ሀገሮች በደረሰባቸው ነገር መማር አለብን። ይሄ አሁን ክፋት አይደለም። ቤተክርስቲያን ተዘጋ፣ መስጊድ ተዘጋ ብለን እንትን የምናስብል አይደለም። መንግስት እንደውም ይህንን ነገር የእምነቱ ተቋማቶች ይህን ነገር ማድረጋቸው ለኛ በማሰብ ነው። ለኛ እኮ ባያስቡ እንደውም እንትን በሉ ምናምን ቢባል አደጋው የከፋ ነው የሚሆነው። ሁላችንም ርቀታችንን ጠብቀን እንደተባለው ቢያንስ ለምትኖሪለት ሰው አለ፣ ልጆች ሊኖረን ይችላል። ለልጆቻችን ስንል ቢያንስ ይህን ነገር ጥንቃቄ አድርገን በዚህ በረመዳን ወቅት በኢባዳ በእንትን ማሳለፍ ነው የሚሻለው። ሁሉም ሰው በቃ ገብቶ ቁርአኑን ያለውን ነገር ቀርቶ የዲን ትምህርቶችን እየተማረ ቢያሳልፍ የተሻለ ነው ባይ ነኝ።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ነቢ ሰላም አላ ረሱል ሰላም አላ።
ሁላችንም ርቀታችንን ጠብቀን እንደተባለው ቢያንስ ለምትኖሪለት ሰው አለ፣ ልጆች ሊኖረን ይችላል። ለልጆቻችን ስንል ቢያንስ ይህን ነገር ጥንቃቄ አድርገን በዚህ በረመዳን ወቅት በኢባዳ በእንትን ማሳለፍ ነው የሚሻለው። ሁሉም ሰው በቃ ገብቶ ቁርአኑን ያለውን ነገር ቀርቶ የዲን ትምህርቶችን እየተማረ ቢያሳልፍ የተሻለ ነው ባይ ነኝ።
ረመዳን ላይ በጣም ብዙ የሚወደዱ የሚከበሩ ስራዎች አሉ። ከነዛም አንዱ ዘካን መስጠት ነው። ዘካ መስጠት ማለት ደግሞ የተራቡትን ማብላት፣ ማጠጣት፣ የታረዙትን ማንሳት፣ መከባከብ ነው። እነዛን ደግሞ ያው ከኮሮና ጋር በተያያዘ መልኩ አሁን ላይ ይበልጥ አስፈላጊ ነገር ነው እና በዛ መልክ ነው የምናሳልፈው።
አሁን ወቅታዊ ሁኔታ ተንተርሰን ደግሞ ጊዜው ተቀይሯል። አሁን ያለንበት ሁኔታ ኮሮናን ተንተርሰን ለየት የሆነ ሆኖብኛል እኛ ራሱ ማለት ነው። ያው ጊዜው ስለተቀየረ እንደ ጊዜው ነው የሚሆነው። አሁን የምናሳልፈው እቤታችን ሆነን ቁርአን በመቅራት ነው። አንዱ የእስልምናውን አንዱ ህግ ማለት ነው። ጾም መጣ ሲባል ለየት ይላል። ሲጀመር ረመዳን ሲመጣ ለየት ባለ መልኩ ነው የሚመጣው። በአመቱ አንድ ወር የተለየች ወር ማለት ነው፣ የተከበረች ወር ነች። ያንን ተንተርሰን ደግሞ ልዩ ከመሆኗ አንጻር የምንጠቀምባት በጣም ብዙ ነገሮች አሉ። ወሯ ስትመጣ የእዝነት ወር ነች፣ የቁርአን ወር ነች፣ የኢባዳ ወር ነች፣ የስግደት ወር ነው። ያን የመተሳሰብ ሰደቃ የማውጣት የተቸገሩትን እንደመርዳት ለሌለው ሰው እንዲኖረው ማድረግ ማለት ነው።
ያው ረመዳን ላይ ምስኪኖችን የተቸገሩትን በመርዳት ምናምን ነው የሚታለፈው። እሱን እንቀጥልበታለን ብዬ ተስፋ አደርጋለሁ።
በረመዳን ወቅት ያው የሚደረጉ ነገሮች ሚስኪኖችን መርዳት እና ሰላትን በትክክል መስገድ።
በጾም ወቅት ላይ ሚስኪኖችን ማብላትና ለተቸገሩ መርዳት እንዲሁም ያለው ለሌለው ተካፍሎ በመብላት እናሳልፋለን።
የእዝነት የሙሀባ የፍቅር ወር ነበር። ያለው ሰው ለሌለው ሀብት ያካፍል ነበር። ሙስሊም ወይ ሙስሊማት ሁሉም እኩል ነበር። ልዩነት ሳይገባ የቀለም የዘር።
ለመላው የኢትዮጵያ ሙስሊም ማህበረሰብ እንኳን ለጾሙ በዓል በሰላም አደረሳችሁ ማለት እፈልጋለሁ። ሌላው ሁሌም ነው የምለው በየትኛው ሚዲያም ስቀርብ የኢትዮጵያ ቡና ደጋፊዎች፣ ሙስሊም ማህበረሰብ፣ የኢትዮጵያ ጋዜጠኞች፣ የኢትዮጵያ ስፖርት ወዳድ በሙሉ እንዲሁም የአሜሪካን ግቢ ህዝብ መልካም የጾም ወቅት እንዲሆንላችሁ እመኛለሁ።
ረመዳንን በማስመልከት እንኳን አደረሳችሁ ለ1441ኛው የረመዳን በዓል እንኳን አደረሳችሁ የኢትዮጵያ ቡና ደጋፊዎች ማህበር እንዲሁም ተጫዋቾች በመላው የኢትዮጵያ ሙስሊም ማህበረሰብ እንኳን አደረሳችሁ ለማለት እወዳለሁ።
ሁላችንም እንኳን ለዚህ በዓል አደረሰን። ያው እንግዲህ ሁላችንም እንዳሰብነው ሳይሆን ፈጣሪ እንዳለው ያው እዚህ አድርሶናል። እንደዛም ሆኖ ስላደረሰን አልሐምዱሊላህ። ነገር ግን እኔ የምለው በቃ አሁን ያለንበት ሁኔታ እንደምናውቀው ሆኖ ከጊዜው ጋር ከሚባለው ነገር ጋር ሚዲያ ላይ ከሚተላለፉ ጥንቃቄዎች ጋር እኛ ጥንቃቄ እንድናደርግ ከሚተላለፉ ነገሮች ጋር በተግባር እንድናደርግ፣ ይሄ እንዳለ ሆኖ ግን ሁላችንም የራሳችን የሆነ ጥንቃቄ ሊኖርብን ይገባል።
በቃ ምንም ነገር ከማድረጋችን በፊት ካደረግንም በኋላ እጃችንን በመታጠብ ርቀታችንን ጠብቀን ምንም ነገር መርዳትም ካለብን በቃ ምንም ነገር ከማድረግ ርቀታችንን ጠብቀን እጃችንን ታጥበን ማድረግ አለብን ብዬ አስተላልፋለሁ። ለመላው ለኢትዮጵያ ሕብረተሰብ የእስልምና ተከታዮች እንዲሁም ለኢትዮጵያ ቡና ቦርድ አባላት፣ ለተጫዋቾች፣ ለደጋፊዎች እንኳን ለተከበረው የእዝነት ወር ለረመዳን አደረሰን እላለሁ። እንዲሁም ጹመን ሰደቃ ሰተን ቁርአን አክትመን ከሚጠቀሙት አላህ ያድርገን።
ለመላው እስልምና እምነት ተከታዮች እንዲሁም ለኢትዮጵያ ቡና ተጫዋቾች እንዲሁም ለደጋፊዎች ለ1441ኛው የታላቁ ረመዳን ጾም እንኳን በሰላም አደረሳችሁ።
ለመላው ሙስሊም ህብረተሰብ እንዲሁም ለኢትዮጵያ ቡና ደጋፊዎች እንዲሁም ተጫዋቾች፣ ቦርድ አመራር ላሉት በሙሉ ለ1441ኛው ለረመዳን ጾም እንኳን አደረሳችሁ።
አይደለም ፊራቅ፣ አንድ መሆን እንጂ አይደለም ፊራቅ። ሙሐመድ ነቢዬ አንድ መሆን እንጂ አይደለም ፊራቅ። ሙሐመድ ነቢዬ።
የተከበራችሁ ተመልካቾቻችን፣ የዛሬ ፕሮግራማችን እንዲህ እንዳማረበት ሊጠናቀቅ ነው። እኔ ትዕግስት ካሳሁን ከመላ ስቱዲዮ ባለሙያዎች ጋር በመሆን ነበር ፕሮግራሙን ወደ እናንተ ስናቀርብላችሁ የነበር ነው። ሳምንት በተመሳሳይ ሰዓት እንዲሁም በሌሎች መሰል ፕሮግራሞች እስክንገናኝ ሰላም።